ነው እየተደረገ ያለው? በመንግስት ደረጃ በተለያዩ የቀበሌ አዳራሾች፣ የእድር አዳራሾች፣ ወጣቶች ማዕከላት፣ አጠቃላይ በአዲስ አበባ ከተማ ላይ በተለያዩ አዳራሾች የብልጽግና አባላትን፣ የሴፍቲኔት ተጠቃሚ፣ የድሃ ድሃ ተብሎ የሚጠቀሱ፣ ሁል ጊዜ እሱ ለሚፈልገው ስብሰባ ተዘጋጅተው የሚጠብቁ ትልልቅ አዛውንትና በከፍተኛ ድህነት ውስጥ የሚገኙ ሰዎችን ከዛሬ ሳምንት በፊት ጀምሮ ያወያየ ነው የሚገኘው። በዋናነት በተለያዩ አዳራሾች ናቸው ስብሰባ ያደርጓል። አሁን ጨርሷል። ዛሬ ጨርሶ ከአዲስ አበባ ከተማ ወጥቶ በትናንትናውና ከትናንት ወዲያ ደግሞ በአዲስ አበባ ከተማ ዙሪያ ላይ የሚገኙ የሸገር ከተማ ስድስቱን ከተሞች ላይ አሁንም ድጋፍ የማሰባሰብና በስብሰባ ላይ እንዲገኙ ለማድረግ ከፍተኛ ዝግጅት እያደረገ እንደሆነ ነው የደረሰን መረጃ የሚያሳየው። በዋናነት ይሄ የሰላማዊ ሰልፍ ሁለት ይደረጋል ተብሎ የታሰበው ሰላማዊ ሰልፍ በዋናነት መጀመሪያ የአዲስ አበባና በአዲስ አበባ ዙሪያ የሚገኙ የሸገር ከተማ ነዋሪዎች በሶማሌ ሀገር ላይ፣ በግብፅ እና እንዲሁም በኤርትራ መንግስት ላይ በኢትዮጵያ ላይ የያዙትን አቋም እንዲቀይሩ ለማድረግ ሰልፍ ለማድረግ ነው የታሰበው የተቃውሞ ሰልፍ በእነዚህ ሀገሮች። በሁለተኛ ደግሞ የተያዘው አጀንዳ ምንድን ነው? አሁን በከፍተኛ ደረጃ እየተጠናከረ የመጣው የፋኖ ትግል መስመሩን በደንብ አጠናክሮ የትግል ስትራቴጂዎቻቸውን አስፍተው ወደ ማጥቃት እየሄዱ ባለበት ሰዓት የፋኖ ትግል መቀልበስ ወደማይቻልበት ደረጃ በመድረሱና ይህንንም አስታኮ እየተመታ ሰራዊቱ ከወረዳ ከተሞች አልፎ የዞን ከተሞችን እየለቀቀ ባለበት ሰዓት ስትራቴጂውን ቀይሮ ይሄንን በእነዚህ የነጻነት ታጋዮች ላይ የተቃውሞ ሰልፍ በማድረግ ተቀባይነታቸውን ለመቀነስ የሚል የቀቢጸ ተስፋ ሰላማዊ ሰልፍ ለማድረግ ነው በዋናነት ያሰበው። ከ10 ቀን በፊት ጀምሮ በየተለያዩ አዳራሾች ላይ ህዝቡን የሰበሰበበት እና በድብቅ እያካሄደ ያለው ዋነኛ ዓላማ የአዲስ አበባ ከተማ ህዝብ አሁን ሰልፍ ይውጣ ብሎ ቢጠራው በከፍተኛ ድህነት፣ በከፍተኛ ጉስቁልና ውስጥ እና በከፍተኛ ጫና ውስጥ ያለ፣ በኑሮ ውድነት፣ በቤት ፈረሳው ጎዳና ላይ ወድቀው የሚገኙ ሰዎች ድጋፍ ይሰጡኛል ብሎ ስለማያስብ እና አሁን እየተደረገ ያለው በኮሪደር ልማት፣ በኑሮ ውድነት እየተደረገ ያለው፣ አጠቃላይ በአዲስ አበባ ከተማ ህዝብ ላይ እየተፈጸመ ያለው በደል የአዲስ አበባ ህዝብ ደስተኛ አይደለም የሚለውን በደንብ የሚያምንበት መንግስት ራሱ ያምንበታል። ይህን አስታኮ የአዲስ አበባ ከተማን ህዝብ ኑ ሰልፍ ውጡልኝ ሊል አይችልም። ሁል ጊዜ እንደሚያደርገው በተለይ በዓመት አንድ ጊዜ የብልጽግና ድጋፍ ስብሰባ ወይም ሰላማዊ ሰልፍ ወይም የተቃውሞ ሰልፍ የሚጠራቸው ሰዎችን ብቻ አዘጋጅቶ በሚስጥር እነሱን orientation ሰጥቶ፣ ስልጠና ሰጥቶ፣ መፈክሮችን አዘጋጅቶ በሌሊት ከሌሊቱ 11 ሰዓት፣ እሑድ ጠዋት ከሌሊቱ 11 ሰዓት የአዲስ አበባ ከተማ ባሶችን በሙሉ፣ የግለሰብም ይሁን የመንግስት ባሶችን በሙሉ ጭኖ ወደ መስቀል አደባባይ በመውሰድ በካድሬ የተጠረነፈ በብልጽግና ፓርቲ ሽፋን የሚደረግ ስብሰባ ካልሆነ በስተቀር የአዲስ አበባን ህዝብ ሙሉ በሙሉ ውጡልኝ ሊል አይችልም። ምንም አይነት ቅስቀሳ እየተደረገ አይደለም። የ official የሆነ ቅስቀሳ እየተደረገ አይደለም። ስለዚህ የራሳችን ግምት እንደምንወስደው የራሱን የብልጽግና አባላትን በብልጽግና አባል ስር ሁነው የቀን ፍጆታቸውን ዱቄትም ይሁን ዘይት እየተሰፈረላቸው የሚኖሩ የሴፍቲኔት ተጠቃሚዎችን፣ የመንግስት ሰራተኞችን በ attendance በመያዝ የመንግስት ሰራተኞችን ለማስወጣት ነው በእቅድ ደረጃ የያዘው። ይህ ነው ያለው ነገር።